ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ከአማራ ሚዲያ ኮርፖሬሽን የኦንላይን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ኃይሉ መላክ ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜና አልፋለሁ። የፌዴራልና የኦሮሚያ ክልል መንግስታት በኦሮሚያ ክልል እየደረሰ ያለውን ማንነት ተኮር ጥቃት እንዲያስቆሙ የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ ጠየቀ። የፌዴራልና የኦሮሚያ ክልል መንግስታት በክልሉ እየደረሰ ያለውን ማንነት ተኮር ጥቃት እንዲያስቆሙ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጠይቋል። የኢትዮጵያ ሰብአዊ መብቶች ጉባኤ ባወጣው መግለጫ በኦሮሚያ ክልል በሚንቀሳቀሰው ሸኔ ጥቃቶች እየደረሱ መሆናቸውን ገልጿል። በደረሱት አሰቃቂ ጥቃቶች በርካታ ቁጥር ያላቸው ንጹሐን ሰዎች ሞተዋል፣ የአካል ጉዳት ደርሷል፣ ንብረት ወድሟል፣ ሌሎች ሰብአዊ መብት ጥሰቶች እየተፈጸሙ ይገኛሉ ነው ያለው። መንግስት መሰል ድርጊቶች እንዳይፈጸሙ ቀድሞ የመከላከል የዜጎችን ደህንነትና ሰብአዊ መብቶችን የማስከበር ኃላፊነት እንዳለበት የገለጸው መግለጫው መንግስት ኃላፊነቱን ባለመወጣቱ በኦሮሚያ ክልል አሰቃቂ ጥቃቶች እየተፈጸሙ ነው ብሏል። በክልሉ ቄለም ወለጋ ዞን ለምለም ቀበሌ መንደር 20ና መንደር 21 በደረሱ ጥቃቶች በርካታ ንጹሐን ዜጎች በማንነታቸው ምክንያት መሞታቸውንና በጅምላ መቀበራቸውንም ኢሰመጉ አስታውቋል። ጥቃቱ ማንነት ተኮር እንደሆነ ያነሳው ኢሰመጉ ጥቃት የደረሰባቸው የአማራ ብሔር ተወላጆች መሆናቸውንም አስታውቋል። በአሰቃቂ ግድያ ከሞቱት ንጹሐን ዜጎች መካከል በርካታውን ቁጥር የሚይዙት ሴቶችና ሕጻናት መሆናቸውንም በመግለጫው አመላክቷል። ጥቃቱ የደረሰባቸው ንጹሐን ገበሬዎች መሆናቸውን ኢሰመጉ ማረጋገጡንም አስታውቋል። ዘገባው የባልደረባችን ታርቆ ክንዴ ነው። የዘር ተኮር ጭፍጨፋው ምንጭ አማራን ካጠፋህ ኢትዮጵያን ማፍረስ ቀላል ነው ከሚል የተሳሳተ ትርክት የተቀዳ እንደሆነ ጠበቃና የሰብአዊ መብት ተሟጋች ወንድሙ ይብሳ ገለጹ። እንደ ሰብአዊ መብት ተሟጋቹ እምነት አሁን እየተስተዋለ ያለው ሀገራዊ ችግር ምክንያቶቹ ቀላልና ቅርብ አይደሉም። እባብ የሚሞተው ጭንቅላቱን ሲመታ ነውና ሽብርተኞችን ከተራ ማሳደድ ወጥቶ ጭንቅላታቸውን መምታት ያስፈልጋል ባይ ናቸው። አማራን እንደ ሕዝብ ለይቶ ማጥቃት የቅኝ ግዛት አስተሳሰብ ውርስ ነው የሚሉት አቶ ወንድሙ የዘር ተኮር ጭፍጨፋው ምንጭ አማራን ካጠፋህ ኢትዮጵያን ማፍረስ ቀላል ነው ከሚል የተሳሳተም ትርክት የተቀዳ ነው ብለዋል። ሽብርተኞች የሚፈጽሙትን ከሰብአዊነት በታች የወረደ ድርጊት ለማስቆምም ኢትዮጵያውያን በጋራ መቆም አለባቸው ነው ያሉት። ኢትዮጵያ ከዓለም መንግስታት ማህበር ጀምሮ ከምዕራባውያን ፍትህና ሰላምን አግኝታ አታውቅም ያሉት ጠበቃና የሰብአዊ መብት ተሟጋቹ ውስጣዊ አንድነትን ማጠናከርና በጋራ መቆምን ምርጫ ማድረግ ይገባል ይላሉ። ንጹሐን በግፈኞች ሲጠቁ ለመጮህ የግድ የአንድ ብሔር ተወላጅ መሆን አይጠይቅምና ይህን መሰል አሳፋሪና አንገት የሚያስደፋ ጭፍጨፋ በጋራ ማውገዝ ይገባል ብለዋል። የሰብአዊ መብት ተሟጋቹ መሰል ድርጊቶችን ለማስቆም መንግስት ህዝብን መስማትና ህዝብም ከመንግስት ጎን በመሆን በጋራ መስራት ይጠበቃል ነው ያሉት። የህዝብን ደህንነት ማስጠበቅ የመንግስት ዝቅተኛ ግዴታ ነው። የጥፋት ተባባሪ የሆኑ አካላትን ከላይ እስከታች አጣርቶ ለህግ ማቅረብና ተጠያቂነት ማስፈን ከመንግስት የሚጠበቅ ኃላፊነት ነው ብለዋል። ዘገባው የባልደረባችን ታዘብ አራጋው ነው። የባህር ዳር ከተማ አስተዳደር ገቢዎች መምሪያ በ2014 በጀት ዓመት ከ3 ቢሊዮን 40 ሚሊዮን ብር በላይ ለመሰብሰብ አቅዶ እስከ ሰኔ 24 2014 ዓ.ም 2.7 ቢሊዮን ብር መሰብሰቡን ገለጸ። ይህም ከእቅዱ አንጻር ሲታይ 89.7% መፈጸም ተችሏል። የገቢ አሰባሰቡ ባለፉት 4 ዓመታት አንጻር ሲታይ እያደገ መምጣቱን በመምሪያው የገቢ እቅድ ዝግጅት ክትትልና ግምገማ የስራ ሂደት አስተባባሪ ካሳሁን ክንዴ ተናግረዋል። የገቢ አሰባሰቡ ስኬታማ እንዲሆን የክልሉ ገቢዎች ቢሮ ለከተማ አስተዳደሩ የገቢ ተቋማት ድጋፍ ማድረጉ፣ ቅሬታዎችን በወቅቱና በአግባቡ መፍታት መቻሉ፣ ስራዎችን በማኔጅመንት ኮሚቴ መገምገሙ፣ ህገወጥ በሆኑ ግብር ከፋዮች ላይ ተገቢ እርምጃ በመውሰዱና ሌሎች ተግባራትን በመፈጸሙ እንደሆነ አቶ ካሳሁን አስረድተዋል። መምሪያው በ2015 በጀት ዓመት የገቢ አሰባሰቡ የተሳካ እንዲሆን ግብራችን ለሰላማችን ለልማታችን በሚል መሪ ሀሳብ ከከተማ አስተዳደሩ የስራ ኃላፊዎች፣ ከከተማ አስተዳደሩ የገቢዎች መምሪያ ሰራተኞችና ከታክስ አምባሳደሮች ጋር የንቅናቄ መድረክ ማካሄዱን ነው አስተባባሪው የጠቆሙት። ንቅናቄው በ2015 ዓ.ም የደረጃ ሐመርሃ ግብር ከፋዮች የግብር አሰባሰብ የተሳካ እንዲሆን ያስችላልም ነው ያሉት። የደረጃ ሐመርሃ የግብር ከፋዮች እስከ ሐምሌ 10 2015 ዓ.ም ከፍለው እንዲጨርሱ ከፍተኛ ርብርብ ይደረጋልም ብለዋል። ግብር ከፋዩ ግብሩን በወቅቱ ከፍሎ እንዲያጠናቀቅም መምሪያው ጥሪውን አስተላልፏል። የከተማ አስተዳደሩ ገቢዎች መምሪያ በ2015 በጀት ዓመት 3.25 ቢሊዮን ብር ለመሰብሰብ ማቀዱንም አስታውቋል። ዘገባው የብሩክ ተሾመ ነው። በመጨረሻም በህገወጥ የሰዎች ዝውውር የተጠረጠሩ 130 ሰዎች አውሮፓ ውስጥ ተያዙ። አውሮፓ ሀገራት ጥምር ፖሊስ ኃይል ባደረገው ዘመቻ በሰዎች ህገወጥ ዝውውር ተሳታፊ ሳይሆኑ አይቀሩም የተባሉ 130 ሰዎችን በቁጥጥር ስር መዋሉን ገልጿል። በዚህ ሰፊ በተባለ ዘመቻ ከ22 ሀገራት የተውጣጡ 22500 ህግ አስከባሪ አካላት ተሳታፊ እንደነበሩ ሮይተርስ የዜና ወኪል የአውሮፓ የፖሊስ ተቋም የሆነው ዩሮፖልን ጠቅሶ ዘግቧል። በአውሮፓ ህብረት የድንበር ተቆጣጣሪ ኤጀንሲ ፍሮንቴክስ የተመራው ጥምር የፖሊስ ኃይል ባደረገው ዘመቻ በሰዎች ዝውውር ከተጠረጠሩት በተጨማሪ በህገወጥ የሰዎች ዝውውር ተጎጂ ሳይሆኑ አይቀሩም እየተባሉ ከ100 በላይ ተጎጂዎች መለየታቸውም ተገልጿል። ፖሊስ በተለያዩ ሀገራት ድንበር ላይ ባደረገው ክትትል በመቶዎች የሚቆጠሩ ሀሰተኛ የጉዞ ሰነዶችን መያዙም ተገልጿል። በዚህ ኦፕሬሽን በርካታ የአውሮፓ ሀገራት ተሳታፊ የነበሩ ሲሆን ከእነዚህም መካከል ቦስኒያና ሄርዜጎቪና፣ ሞንቴኔግሮ፣ ሰሜን መቄዶንያ፣ ሰርቢያ፣ ዩክሬንና ብሪታንያ ተጠቃሾች ናቸው። በዚህ ኦፕሬሽን 1 ሚሊዮን ሰዎች ምርመራ የተደረገ ሲሆን ከፍተኛ የሰዎች ህገወጥ የሰው ዝውውር ይካሄድባቸዋል በተባሉ የድንበር አካባቢዎች ላይ በ200 ሺህ ተሽከርካሪዎች ላይ ምርመራም ተደርጓል። አውሮፓ አፍሪካን ጨምሮ ከተለያዩ አህጉራት ጥቃቶችን በመሸሽ እንዲሁም የተሻለ ህይወትን ፍለጋ ቁጥራቸው በርካታ ሰዎች የሚሳደዱባት አህጉር ናት። በየብስና በባህር በሚደረጉ ህገወጥ ጉዞዎች አማካኝነት ወደ ተለያዩ የአውሮፓ ሀገራት ለመግባት በሚደረገው ጥረት ውስጥ የበርካታ ሰዎች ህይወት ሲጠፋ ቆይቷል። እነዚህ ጉዞዎች በአብዛኛው የሚካሄዱት በህገወጥ የሰዎች አዘዋዋሪ ግለሰቦችና ቡድኖች አማካኝነት በመሆኑ የአውሮፓ ሀገራት ትኩረታቸውን በእነሱ ላይ አድርገዋል። በዚህም በተለያዩ ጊዜያት በአፍሪካና በሌሎች ሀገራት ውስጥ በሚንቀሳቀሱ ህገወጥ የሰዎች አዘዋዋሪዎችን የአውሮፓ ፖሊስ ከዓለም አቀፉ የፖሊስ ተቋም ኢንተርፖል ጋር በመሆን ሲያድኑ ቆይተዋል። ዘገባው የቢቢሲ ነው። ተመልካቾቻችን፣ ስትከታተሉት የነበረው ከአማራ ሚዲያ ኮርፖሬሽን የኦንላይን ዜናዎችን ነበር። Subscribe በማድረግ ይወዳጁን። መልካም ጊዜ ይሁንላችሁ።